ሰላም ሰላም፣ የተወደዳችሁና የተከበራችሁ የዚህ YouTube channel ተከታታዮች፣ እንደምን ቆይታችኋል? ይህ አዲስ ሀሳብ የተሰኘው የ YouTube ቻናላችን ነው። እርስዎን ስለማይጎዳ እኔን ደግሞ ስለሚያበረታኝ ቻናሉን subscribe፣ like እና share በማድረግ ይጀምሩት። ለብዙዎች እንዲደርስ የበኩልዎን አስተዋጽኦ ያድርጉ። በዛሬው ቪዲዮአችን እጅግ በጣም አሪፍ ነገር ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻው ድረስ ከተከታተላችሁት አብዝታችሁ ታተርፉበታላችሁ። አብራችሁኝ እንድትቆዩ እየጋበዝኩኝ በቀጥታ ወደ ቪዲዮ አልፋለሁ። አብራችሁኝ ቆዩ።
ቆይ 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 ቆይ፣ ወደ ቪዲዮ ከማለፌ በፊት ChatGPT ን እንደዚህ ብዬ ጠይቄው ነበረ። Intelligent ወይም ብልህ እና tough ወይም ጠንካራ የሚባሉ ሰዎች ምን አይነት ሰዎች ናቸው ብዬ ጠይቄው ነበረ። እንደዚህ ብሎ መልስ ሰጥቶኛል። Intelligent ወይም ብልህ የሚባሉ ሰዎች አንደኛ ውስብስብ ሀሳቦችን የሚረዱ፣ ሁለተኛ ችግሮችን በብቃት የሚፈቱ፣ ሶስተኛ ከልምድ ወይም ደግሞ ከተሞክሮ የሚማሩ፣ አራተኛ በምክንያትና በጥልቀት የሚያስቡ፣ አምስተኛ ከአዳዲስ ሁኔታዎች ጋር በቀላሉ የሚላመዱ ናቸው ብሎ አምስት tip ኦችን ሰጥቶኛል። እንደዚሁም ደግሞ tough ወይም ጠንካራ የሚባሉ ሰዎች ምን አይነት ሰዎች ናቸው ብዬ ስጠይቀው ደግሞ እንደዚሁ አምስት tip ኦችን ሰጥቶኛል። አንደኛ ውጥረትና ጫናን የሚቋቋሙ ወይም የሚቆጣጠሩ፣ ሁለተኛ በቀላሉ ተስፋ የማይቆርጡ፣ ሶስተኛ ለራሳቸውና ለሌሎች የሚቆሙ፣ አራተኛ ፈተናን ቻሌንጅን የሚቋቋሙ፣ አምስተኛ በአስቸጋሪ ሁኔታ ጊዜ የተረጋጉ ናቸው ብሎ መልስ ሰጥቶኛል። ማን? ChatGPT። እኔ አይደለሁም፣ ChatGPT። አሁን ወደ ቪዲዮ ማለፍ እንችላለን።
እንግዲህ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት እጅግ በጣም የሚገርምና ብዙ ነገሮችን በአንድ ላይ አቅልለን የምንሰራበትን ምርጥ app ነው ይዤላችሁ የመጣሁት። ይህ app Wondershare Demo Creator ይባላል። Screen record ለምታደርጉ፣ ቪዲዮ ለምትቀርጹ፣ ካሜራ record ለምታደርጉና አውዲዮ ለምትቀርጹ ሁሉንም ነገር አንድ ላይ አካቶ የያዘ multipurpose የሆነ app ነው። ይህንን app እርግጠኛ ነኝ ሞክራችሁ ትወዱታላችሁ። እንዴት እንደሚሰራና እንዴት እንደምንጠቀምበት አብረን እናያለን። ቪዲዮ ሰርቼላችኋለሁኝ። በቀጥታ አንድ ባንድ አሳያችኋለሁ። ተከታትላችሁ በስራችሁ ላይ እንድታውሉት እጠይቃችኋለሁኝ። ይህንን app እርግጠኛ ነኝ ብዙ ሰዎች እስካሁን ድረስ የተጠቀሙት አይመስለኝም። አብዛኞቻችን የምንጠቀመው ከዚህ በፊት የነበሩ እንደ CapCut፣ ሌሎችም የ video editing software ኦችን ነው። ካሜራ በሌላ እንቀርጻለን፣ record በሌላ እንቀርጻለን፣ editing በሌላ እንቀርጻለን። እንደዚህ እንደዚህ ነበረ የምናደርገው። ዛሬ ግን ሁሉንም አንድ ላይ አካቶ የያዘ app ነው ይዤላችሁ የመጣሁት። ስለዚህ ይሄ ቪዲዮ እርግጠኛ ነኝ ይጠቅማችኋል። እስከ መጨረሻው ድረስ እንዴት እንደሚሰራ አሳያችኋለሁ። አውርዳችሁ እንዴት እንደምትጠቀሙ አሳያችኋለሁ። እናንተ የሚጠበቅባችሁ ቪዲዮውን እስከ መጨረሻው ድረስ መከታተልና ለብዙ ሰዎች እንዲደርስ ደግሞ subscribe፣ like እና share በማድረግ አብራችሁ መቆየት ብቻ ነው ማለት ነው። በቀጥታ app ኡን እንዴት አውርደን እንደምንጠቀምና እንደምንሰራበት አሳያችኋለሁ። ወደዛው አልፋለሁ።
እንግዲህ ተመልካቾቼ የምናደርገው ምንድን ነው? በቀጥታ ወደ ጉግል እንገባና Wondershare Demo Creator ብለን search እናደርጋለን ማለት ነው። እንደምታዩት screen ኑ ላይ እንደዚህ አይነት ምስል ሎጎ ያለው ያመጣልናል። እሱን የመጀመሪያውን እንከፍተዋለን ማለት ነው። በቀጥታ ስንከፍተው እንደዚህ አይነት feature ፊት ለፊት ይዞልን ይመጣል። እንደምታዩት free download ይላል። ወደ ታች ደግሞ ስለ app ኡ ማብራሪያ ተጨማሪ መግለጫዎች አብሮ ያካተተ ነው። በቀጥታ free download የሚለውን ስንጫነው ትንሽ ያስጠብቀንና App ኡን በቀጥታ download ያደርግልናል ማለት ነው። እንደምታዩት download አድርጎልኛል። Download ያደረገልንን እንከፍተዋለን ማለት ነው። በቀጥታ ስንከፍተው install የሚል፣ Demo Creator install የሚል ፊት ለፊት ይመጣል። ፖሊሲና privacy ዎችን ጠብቁልኝ ይላል። እሺ እንጠብቃለን ብለን pick ካደረግን በኋላ install እንለዋለን ማለት ነው። Install ስንለው እኔ ላይ እንደምታዩት የሆነ warning የሚያሳየው already install ስላደረግኩት ነው። እናንተ ጋር ግን በቀጥታ free ነው፣ install ያደርግላችኋል ማለት ነው። ይህንን ቪዲዮም እየሰራሁላችሁ ያለሁት በዚህ app ተጠቅሜ ስለሆነ ነው። በቀጥታ install ካደረግነው በኋላ desktop ኣችን ላይ በምታዩት መልኩ Wondershare Demo Creator 8 ብሎ ይመጣልናል ማለት ነው። ፊት ለፊት በቀጥታ ይህንን የመጣልንን እንከፍተዋለን ማለት ነው። ስንከፍተው እንዲህ አይነት feature ይዞልን ይመጣል። እንደምታዩት ፊት ለፊት ላይ video recorder የሚላለው፣ video editor የሚላለው፣ video recorder ኡ እናንተ ጋር ስትከፍቱት screen recorder፣ camera እና audio recorder የሚል ያመጣላችኋል። እኔ already እየተጠቀምኩት ስለሆነ ነው፣ ይህን ቪዲዮ እየሰራው ስለሆነ ብከፍተው busy ስለሚያደርግብኝ ነው። እንደምታዩት ከታች ደግሞ የ AI ማሳመሪያዎች አሉት። ድምፅ ከፈለግን፣ ምስል ከፈለግን፣ አለባበስ ከፈለግን፣ ሌሎችም እንደዚሁ ቪዲዮአችን ላይ edit ለማድረግ የሚያገለግሉ feature ኦችን አብሮ ነው ይዞልን የመጣው ማለት ነው። እንደምታዩት በጣም አሪፍ app ነው። ከሌሎች upgrade ሆኖ አድጎ ከፍ ብሎ የመጣ app ነው። ስለዚህ አውርዳችሁ እንድትሞክሩት ነው እኔ የምመክራችሁ። እኔ ተጠቅሜበት ቪዲዮዎችን ሰርቼ በጣም አትርፌበታለሁ። ከዛም በቀጥታ video editor የሚለውን እንከፍተዋለን ማለት ነው። እሱን ስንከፍተው እንደምታዩት screen ኑ ላይ በቀጥታ ሌሎች ቪዲዮ edit እንደምናደርግባቸው app ኦች ይህንን feature ይዞልን ይመጣል ማለት ነው። እንደምታዩት ፊት ለፊት my library፣ template፣ annotation፣ video effect ወዘተ የሚሉ ወደ ታች ይመጣሉ። Library የሚለውን ከዛም recording እና online media የሚሉት ጋር recording የሚለውን ስንከፍተው ከዚህ በፊት በዚህ app ተጠቅማችሁ ቪዲዮ ሰርታችሁ ከሆነ እነሱን document አድርጎ ያስቀምጥላችኋል። እንደምታዩት recording የሚለው ላይ ያሳየኝ ያንን ነው። Library የሚለውን ደግሞ ስንከፍተው የምንፈልገውን ቪዲዮ፣ edit ማድረግ የምንፈልገውን ቪዲዮ import media የሚል አለ። እሱ ላይ import media ብለን እንከፍታለን ማለት ነው። ከዛም ቪዲዮአችንን ያስቀመጥንበት ቦታ ላይ ሂደን ያስመርጠናል። እኛ ካስቀመጥነው ላይ እኔ ለእናንተ ለማሳየት desktop ላይ ሁለት ቪዲዮዎች አስቀምጫለሁ። ከነሱ ቪዲዮዎች ውስጥ አንዱን select አድርጌ እንደምታዩት import አድርግልኝ ብየዋለሁ። Import አድርጎ አምጥቶልኛል ማለት ነው። እንግዲህ ይህን ያመጣልኝን ቪዲዮ እንደምታዩት ከታች ይችን ቢጫዋን ነገር ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ እያደረግን ቪዲዮአችን የምንፈልገው ቦታ ላይ አስቀምጠን edit የምናደርግበት ነው። በቀጥታ ቪዲዮውን እንደምታዩት ከ library ው ላይ drag አድርጌ አምጥቼዋለሁ። Edit ማድረጊያ ቦታው ላይ እንደምታዩት ፊት ለፊት ያሳየኛል ማለት ነው። Drag አድርጌ ካመጣሁት በኋላ ይቺን ቢጫዋን መስመር ይዘን ቪዲዮውን መቁረጥ የምንፈልገውን፣ ማሳነስ የምንፈልገውን ወዘተረፈ ነገር እያንቀሳቀስን የምንፈልገው ቦታ ላይ እያደረግን ድምፁን እየሰማን እያዳመጥን ማስተካከል፣ edit ማድረግ እንችላለን ማለት ነው። ለምሳሌ እዚህ ላይ እኔ አሁን split ማድረግ ፈለግኩኝ እዚህ ቦታ ላይ። ከዛ select አደርግና split የማደርግበትን ቦታ መርጬ right click አድርጌ delete ማድረግ እችላለሁ። ወይም ደግሞ
Keyboard ኣችሁ ላይ ባለው button delete የሚለውን ብትጫኑ ያጠፋላችኋል ማለት ነው። ሌላው የዚህ app feature template የሚላለው template ኡ ላይ እንደምታዩት app ኡ ራሱ የጫነውን የተለያዩ template ኦች አስቀምጧል። እነዚህን template ኦች መጠቀም እንችላለን። ወይም ደግሞ ከ library ላይ በቀጥታ ራሳችን download አድርገን ያስቀመጥነው template ካለ እሱን template አምጥተን የምንፈልገው ቦታ ላይ እያስቀመጥን ቪዲዮችን edit ማድረግ እንችላለን ማለት ነው። እንደምታዩት ይህን template አምጥቶልኛል። ቪዲዮ ላይ እያሳየኝ ነው። ከዛም ቪዲዮውን በማስፋት፣ በማጥበብ፣ እንደፈለግን በማንቀሳቀስ፣ እንደምንፈልገው አድርገን እየጎተትን የምንፈልገው ቦታ ላይ template ኣችንን አስቀምጠን መጠቀም እንችላለን ማለት ነው። እንደምታዩት የምፈልገው ቦታ ላይ አስቀምጨዋለሁ። ከዛም ቀጥሎ annotation የሚል አለው። Annotation የሚለውን ስንነካ rectangle፣ arrow፣ circle፣ pentagon ወዘተ እንደዚህ አይነት ምልክቶችን መጠቀም እንድንችል ተደርጎ የተሰራ ነው። እሱንም አምጥተን እንዲሁ መጠቀም እንችላለን። የምንፈልገው ቦታ ላይ ቪዲዮችንን pause አድርገን ማስገባት እንችላለን። ከዛም video effect የሚል አለው። Video effect ላይ ስንገባም ራሱ feature ኡ app ኡ የያዘው feature ላይ የራሱ የ video effect ምስሎች አሉ። እነሱን ተጠቅመን የምንፈልገው ቦታ ላይ ጎትተን አስገብተን መጠቀም እንችላለን። እንደምታዩት audio effect የሚልም አለው። Audio effect ኡንም እንዲሁ የምንፈልገው ቦታ ላይ ካስተካከልን በኋላ እንደዚሁ drag አድርገን ወስደን ቪዲዮአችንን ማሳመርና የምንፈልገው ቦታ ላይ effect ኡን እያስገባን መጠቀም እንችላለን ማለት ነው። እጅግ በጣም አሪፍ app ሆኖ ነው ያገኘሁት። ሌላው ደግሞ በቀኝ በኩል እንደምታዩት በእያንዳንዱ effect ላይ ስንጠቀም magic tool የሚል አለው። በዚህ magic tool volume መጨመር፣ መቀነስ፣ ማስተካከል፣ ድምፁን ማስተካከል ወዘተ እንደምንችል ነው የሚያሳየን። ሌሎችም በርካታ button ኦች አሉት። እያንዳንዱ እናንተ እየከፈታችሁ try and error መሞከር ትችላላችሁ። ከዛ ቪዲዮአችን ከጨረስን በኋላ ኤክስፖርት እንለዋለን። ኤክስፖርት ስንለው የት ላይ save ላድርግላችሁ ይላል። ለ YouTube ከፈለግ፣ ለ TikTok ከፈለግ ወይም PC ላይ ማድረግ ከፈለግን ያሳየናል። ለጊዜው እኔ አሁን የፈለግኩት PC ላይ save እንዲያደርግልኝ ነው። ቪዲዮአችሁን 16:9 ለ YouTube፣ ለሌላም ከፈለጋችሁ በዛ መልኩ save ላድርግላችሁ ይላል። እንደምታዩት የት ጋር ላስቀምጠው ይለኛል፣ ያስመርጠኛል። እኔ ለምሳሌ desktop ላይ ነው እንዲሆን የፈለግኩት። እናንተ የፈለጋችሁ PC ላይ ማድረግ ትችላላችሁ፣ document ላይ ማድረግ ትችላላችሁ። የፈለጋችሁት ቦታ ላይ select ታደርጉና ታስቀምጡታላችሁ ማለት ነው። Edit የተደረገውን ቪዲዮ እዚህ ላይ save አድርጋችሁ አስቀምጣችሁ መጠቀም ትችላላችሁ ማለት ነው። በጣም በጣም አሪፍ app ነው። እኔ ወድጄዋለሁ፣ ተጠቅሜበታለሁ። እናንተም ሰርታችሁ ተጠቀሙበት።